ያስበላ በል ወደዚያ። አዎ ዋ ምኑ የማይሰማው ነው እናንተ። ሰው ሁሉ ዝም ብሎ ረብሸኛ ሆነ።
100 ብር አበድረኝማ። 100 ብር።
100 ብር?
አዎ፣ ዛፍ ቆርጬ እሰጥሃለሁ 100 ብር።
መቼ ያ ደግሞ እንትን መስሎኝ፣ መቼ ነው ዛፍ የምትቆርጥ?
ዛሬም ልቆርጥ እችላለሁ። እሱማ ምኑን አውቄው ነኝ።
እኮ ዛፍ መቼ ቆርጠህ ነው 100 ብር የምትሰጠኝ ነው? 100 ብር እኔ 100 ብር ስንት ቀዳዳ ልብስ ደፍኜ እንደማገኝ አታውቅም?
ማሚ ግን የእውነት በስመ አብ። እሺ አሁን ቆይ በዚህኛው ብሄድ ይሻላል፣ በዚህኛው ልሂድ በቃ ከተማ ስለሆነ እሱስ መቼም እዚህ አይኖርም። በቃ ወደዛ ልሂድ።
ስንት ነዳላ ልብስ ደፍኜ ነው 100 ብር የማገኝ።
እኔ ስለ አንተ ነዳላና ቀዳዳ ልብስ ምን አገባኝ? አሁን እኔ 100 ብር አበድረኝ ነው ያልኩህ።
እኔ ስለ አንተ ችግር ምን አገባኝ?
እኔ እኮ እርቦኝ ነው። እውነቴን ነው።
ገና ይሞሸልቅሃል። ራብ ነው አሁን የጀመረው ራብ አይደል? ትንሽ ራብ ነው የጀመረው። በኋላው አይነተኛው ራብ ደግሞ ይሞሸልቅሃል።
አሁን
ገና ለገና ይሄን ዛፍ ቆርጣለሁ እያልክ ከተማ ለከተማ ማንቦዛለጥ ወደህ ነው እንጂ ደግሞ እንዲያው ሌላውን ተው።
አሁን ስጠኝማ ዝም ብለህ 100 ብር።
በ100 ብር ተጠቁራበታል። እንግዲህ ይኸውልህ የ100 ብር ልስጥህ ልበል። 100 ብሩን ስሰጥ በእኔ በገንዛ 100 ብር ሰክረህ ቦይሎ በይ ስትንከባለል እያየሁ መቃጠሉ በራሱ ሌላ ህመም አይሆንብኝ። 100 ብር የምሰጥ ምን ጎዳኝ?
ምኑ?
እኔ ስመጣ ያስቸግራል ብዬ ነው። አንድ
ደግሞ የማናት ምን ያላትን የመሰለሽ ምንድን ምን ፈልገሽ?
አየሙላቱን ታውቀዋለህ?
ወንድሜ ነው።
ወይ አንተ አጎቴ ነህ?
ለምን ያን ያንከልክልሽ? ምን አሃ አንቺ ደግሞ ሴት የመጣሽ አጎትሽ
አጎቴ ነህ ማለት ነው።
አንቺ የሙላቱ ምንድን ነሽ?
ልጁ።
ኧረ ደግሞ አንቺን መቼ ወለደው ነው
እንዴ? የሚሉ እኮ የሚላት እኮ መንታዋት በ30 ደቂቃ እኮ በልጣታለሁ።
ኧረ ኧረ የምን አላት እህት?
ማን አላት?
የምን አላት እህት ነኝ ነው የምትይኝ?
ኦ ሜላት።
እ
Okay አዎ ሜላት።
ይኸውልሽ ይሄን ጫማ ያመጣችልኝ እሷ ናት።
Okay እንትን ብሏል።
ምን ብሏል?
እንትን ነው። እሺ አሁን የሙላቱን ቤት የሙልሽን ቤት ታሳየኛለህ?
የእሱ ልጅ ሲሆንሽማ እኔ እኮ አጎትሽ ነኝ ማለት ነው።
አዎ አማን
ሳሚኝ እንጂ ሳሚኝ
ማለት እንዴት አውቃለሁ? ዝም ብለህ ኪስ ምናምን ታደርገኝ ፈልገህ ነው? ቆይ ምን ለማለት ፈልገህ ነው?
ኪሴ ስር ማን ገባ?
Oh my God! ዝም ብለህ
አጎትሽ ነኝ።
ለምን አንተ አጎቴ በመሆን በምን አውቃለሁ እንዴ? በጣም ብዙ ሰው እኮ እናውቅሻለን።
ቤቺ ሙላቱ እኮ ወንድሜ ነው አልኩሽ። እንግዲህ
አይ ነው እኔ እሱን አላውቅማ። I don't ይሄ የኔ ችግር አይደለም። ስለዚህ ካሳየኝ በኋላ እዛ ስንደርስ bye እንደዚህ ስነ ስርዓት ታወቅ እንችላለን።
ስመኛለህ ነው ጉንጭሽን ልሳምሽ ስላልኩሽ ነው። ወረድ ብለሽ እንደሚሉሽ አጎትሽ ነኝ ያልኩሽ ጉልበቴን ሳሚ።
Oh my God!
እውነት የወንድሜ ልጅ የምን ያላት እህት ከሆንሽ
ገና ለገና ምንም አታውቅም ምናምን ብላችሁ እዚህ ያልኖሮችን ብላችሁ ጭራሽ ደግሞ መጀመሪያ ይሄንን ልብስ ስለሳትል ከዛ ደግሞ እኔ ሌላ ነገር
ምን ሆነ ልብስ?
እንትን ቆንጆ ነው። ለዛ ነው ቆንጆ ነው።
አይ ቀዳዳውን ብለሽ ነው።
አይ
ቀዳዳውን አባትሽ ይጥፍልኛል። እኔ ዝም ብለሽ ሳሚኝ አልኩሽ፣ አጎትሽ ነኝ አልኩሽ።
ምን ማለት ነው? እንዴት ነው የማላውቀው? አጎትሽ ነኝ ስላልከኝ እንዴት እንስመክ?
እኔ እኮ boyfriend ያለኝ ሰው ነኝ እንዴ። No፣ እኔ ስለማያየኝ ብዬ ሌላ treat ምናምን የማድረግ ሀሳብ የለኝም።
ኧረ ግድል እና ምንድን ነው አሁን ነገርሽ?
የ dad ን ቤት አሳየኝ።
ግድሽ ይርገፍ። የማንን ቤት አላውቀውም። እሱ ያልሽው ሰውዬ እኔ እኮ የሙላት ልጅ ነኝ ስላልሽ ነው።
እና dad ማለቴ አባቴ፣ የኔ አባት no፣ ሙላቱ ሙልሽ ማለት ነው።
ኧረ ድድሽ ይርገፍ አንቺ። ሙልሽ ያልሽ ጓደኛሽ ጥሬ፣ እንዲያውም ጭራሽ የጥሬ ጓደኛሽ አደረግሽው።
አቶ ሙላቱ እሺ፣ እናንተ
አዎ ጎሽ፣ እንደሱ ተነ ሙሉ ስሙ
እሺ፣ ታሳየኛለህ አታሳየኝም?
እኔ ወይ ለገባሁት እኔ ለሰከርኩት አንተ ምን አገባ? ብድር ሌላ ስካር ሌላ።
እና መታ ነው ስርቆ አይሆንም። በግልጹ እዚያው
ስርቆሳ የለም።
ብድር ነው።
ብታበድረኝ ብዬ ነው።
ያንተ ነገር እና ወይ እንጂ አሁን ያልከው ሰው እንዴት ነው የሚያሰራህ ነው በቅጡ? ሌላ ስራ ብትቀይርስ?
ደግሞ ላንቺ ነው አንቺ የሚያሳይሽ አጎትሽን ያልሳምሽ ሰው ጭራሽ አባቴን ያልሽው ሰው
እንዴት አውቃለሁ? አንተ አባቴ እንደሆንክ በምን አውቃለሁ?
አባትሽ አይደለሁ አጎትሽ ነኝ ነው ያልኩሽ።
እኔ ግን ምን አይነት የዋህ ነው የኢትዮጵያ ሕዝብ ሲባል፣ አንተ ግን ምን አለ ወስደከኝ
ተራራሽ ላብላሽ
አልሳምሽኝም ብለክ አንተ ግን የአባትሽን ቤት አላሳይም። ይሄ ምን
ልጁ ቶኝ አቶኝ እንዲያውስ ይኸውልሽ፣ እኔ እንዲያውም አንድ ነገር ልንገርሽ የማውቃት
እና check ሳታደርግ እንዴት አንተስ ልሳምሽ ትላለህ? ይሄንን እርግጠኛ ሳትሆን እንዲህ ይሄንስ ትላለህ?
ይኸውልሽ የእኔ እናት እኔ እንዲያውም የምን ያላት እህት ነኝ ስላልሽኝ ነው እንጂ የት አውቅሻለሁ?
አዎ
ጎጅ እንዲያውም
ከዛፍ መቁረጥ ውጭ ሌላ ስራ ብትቀይርስ እንደው?
ኧረ ተው እንጂ ተው እንጂ፣ ይሄ እኮ ከአባቴ የወረስኩት ነው። እውነቴን ነው።
ዛፍ መቁረጥ የዘር ነው። የሀገርክን ዛፍ ጨርሰህ ነዋ ወደዚህ የመጣህ።
ምሳሌንማ እንዴት አድርጌ ለሌላ አሳልፌ እንዴት እተዋታለሁ?
ምንም ስነ ስርዓት የለም። ምን አለበት?
ወተራ ደግሞ አንቺ ነሽ ደግሞ የሙላት ልጅ ዋ ሙላት ይውሰድሽ ወዲያ ሂጂ
አንተ ነህ ታዲያ አጎቴ?
ነበርኩ አመለጠሽ። ሂጂ
መቼም አትሆንም። እሺ ሌላ ሰው ያሳየኝ።
ሙላት እንዳንቺ አይነት ልጅ አይወልድም አይወልድምም አይወድምም። ሂጂ ምን ወይ አለ የከተማ እብድ እብድ ነሽ ደግሞ በየሰው እየተበላሸ ይምጣ እንዲሆን ነገር ሁሉ ብልሾ ተይ ቀብላቃ እንዲህ ያለች ደግሞ እምብርቷን እያሳየች ጭራሽ እምብርታ።
Hello፣ ምንም የሰማኝ ሰው የለም። ከእሱ ውጭ ሌላ ሰው የለም። እራሱ እንዴት አድርጎ ነው የቆጠረው? አሁን እሺ፣ ወዴት ነው የሚሄደው? እሱ ደግሞ ሙሉሽ ነው አይደለም ምናምን ይለኛል። Oh my God።
አሎ።
ሙሉሽ።
ኧረ አይደለሁም፣ እኔ ሌላ ሰው ነኝ፣ ሞላ አይደለሁም። እሺ እሺ እናቴዋ እሺ። ኧረ ችግር የለውም እኔ በይ እሺ። እና ምን አልክ? ብድር ይኸውልህ እኔ እንደው እውነተኛ የወንድም ምክር ልምከርህ፣ ሙያ ላስተምርህ እዚህ
አበድረኝ ማመሰ ስፌት ኧረ ኧረ እንዲያው
እና እንዴት ሙያዬን እያነናክብኝ ባልሆነ
ዋ እንዴት አናንቋለሁ? እኔ ምሳሬን ነው ይዤ የምዞር። እናቴ ምሳሬ ናት የምታበለኝ። እውነቴን
የዘሬን ብለቅ ያንዘርዝረኝ ነው። እና አሁን 100 ብር ብሰጥህ እውነት አትሰክርበት?
አልሰክርበትም።
እሙት እሙት
ማርያም ማርያም።
እኔ የምሰክርበት መስሎኝ ነው እንጂ። አቤት ዋ ሞላ አይደለሁም፣ ሌላ ሰው ነኝ። እኔ ሙላት ነኝ፣ ሞላ አይደለሁም።
ቆይ የሙሉሽ ስልክ ነው ብላ እኮ ማሚን የሰጠችኝ።
ማንም ይባል ኤያ ሙላቱ የሚባል ሰው ታውቃለህ?
አላውቅም።
የያ የሚባል የለም። የያ ሙላቱ የለም። የያ ሙላቱ የሚባል የለም።
አላውቅም። የለም
እዚህ መንደር የያ ሙላቱ የለም።
ኧረ ዝጋው፣ የለም።
እኛ አካባቢ የለም። እና በይ እሺ፣ እኔና እሺ፣ ውይ ልቤን እንትን አለች።
አንጀት የምትነካ ሰው እሰጥሃለሁ።
አሁን ስጠኝማ 100 ብር።
ቆይ መጀመሪያ ልብሱ ልጨርስ።
እሺ አብሬ እሰጥሃለሁ።
እንደእውነቱ ሲቀጥል 100 ብሩን እንዲያው ምለህ ተገዝተህ ይዳ እነዚያ አንተን እርምርም የሚያካክሉ ልጆች አንድ ቀን ባያቸው ራቁታቸውን ባያቸው እንዲሁ እንዴት አዘንኩ መሰለህ። እነሱን ጥለህ አንተ ጥላ ቤት ትንከራተታለህ። ይሄ እኮ ራሱ በራሱ ይሄ እኮ ማት ያመጣብሃል። የዛፍ አድባር ስቶ የዛፍ አድባር ስቶ የቆረጥከው ዛፍ አድባር የልጆችህ ጦም ማደር ግን ያሳስባል።
ልጅ በድሉ ያድጋል የሚባል ተረት እኮ አለ።
እና
ተረቱን አታውቅም እንዴ? ልጅ በድሉ ያድጋል። በድላቸው ያድጋሉ እነሱ። አሁን 100 ብር ስጠኝ።
አትሰክርበት?
አልሰክርበትም።
እውነት ግን?
አዎ።
እንደው ማለት
አባቴ ሙት አልሰክርበትም።
ማነው እቺ? አቤት።
አታምጣም። አይ አሎ ሙላቱም አያ ሙላቱም አያ ደመቀም አያ ደመላሽ የሚባል ሰው የለም። በይ ስልክ አትደውይ በቃ።
ዘጉ። ምን አይነት ሀገር ነው? ወይኔ በፈጣሪ። እሺ ቆይ ምንድን ነው የማደርገው?
ምን ይሄን ጨምራ ትወጥልኝ?
የሰው ሰው አሁን የስራ ስልክስ ቢሆን ምንድን ነው አንተ ዝም ብለህ
የስራ ቢሆን አያናግሩም። አሁን 100 ብር ስጠኝ። ይህችን ብር ለማውጣት እንደው
ይኸውልህ በ3 ቀን ነው የምትሰጥህ ብለኸኝ።
በ3 ቀን? በ3 ወር ነው እንጂ 3 ወር ነው
ማለት
በ3 ወር እሰጥሃለሁ።
በ3 ቀን አሁን በ3 ቀን ብለህ ኪስ ከገባ በኋላ ነው በ3 ወር የሚይዘህ?
የለም በ3 ወር የዛሬ 3 ወር አምጥቼ እሰጥሃለሁ።
በል።
ይሄን ልብስ ደግሞ በደንብ ስፈልግ።
እሺ ይሄንን ሰፍቼ በ3 ወርም ነው የምትሰጠኝ 100 ብሬ።
አዎ።
ካልሆነስ?
ካልሆነም ያው አልሆነም ይባላል፣ ግን በ3 ወር እሰጥሃለሁ። ምን አይነት ቆጣጦ
ወይ ዘረፋ እናንተ! እንዳለ መንደሩን ሌባ ይሰማራበት እንዳለ መንደሩን እንዳለ መንደሩን እንዳለ እና ስራ ቦታ ላይ ድረስ እየተመጣ ልዘረፍ። ወይኔ ሙላት አካላቴ፣ ወይኔ ሙላት በ3 ወር።
ሽውበይ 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 ባናቴ እንዳላድር ነው ወይ እንደ ድህነቴ። ኧረ ማሙ ኧረ እንዬ ነይ ክልፍልፍ እዳ።
አንተ 100 ብር አምጣ።
ከየት?
ብድር እኮ ነው።
ብድር ድርስ የለኝም።
ለስሙ ወንድምህ ልብስ ሰፊ ነው። አንተ ቀዳዳ ልብስ ነው የለብሰህ። ቀዳዶች ሁላ።
Hello guys፣ ወይኔ እዚህ አካባቢ ምንም ሰው የለም። Hello፣ የሚሰማኝ ሰው የለም። My God፣ ሰው እንዴት ነው በዚህ የሚሄደው? Oh my God፣ እዛ ጋር የማይለቅስ ሰው አለ። እንደኔ ሀገሩ ጠፍቶት መሆን አለበት። Oh my God፣ ልጠይቀው ማለት ነው። እሱም ጠፍቶት ነው የሚሆነው፣ እያለቀሰ እኮ ነው።
አንቺዬ ማሮ ለላነሽ እምቧ፣ አንቺዬ ማሮ ለላነሽ እምቧ፣ የሰው ስጋር ነው ጨርሼ እንዳልውጥሽ። አንቺዬ ማሮ ለላነሽ እምቧ፣ አንቺዬ ማሮ ለላነሽ እምቧ፣ የሰው ስጋር ነው ጨርሼ እንዳልውጥሽ። ዳማይ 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 ዳማይ። ዋ ምንድን ነው? ምንድን ነው? ዋ ምንድን ነው? ምንድን ነው? ዋ እናንተ ምንድን ነው? ምንድን ነው?
እበት ነው ይሄ። እበት አይደል የሮጥሽበት?
No, snake, snake.
ምንድን ነው?
አይ ነው።
ምን ይላል እባብ? አሮጥሽ እኮ በቃ ደረስሽ እኮ አለፍሽ።
ይመጣል ይመጣል። አይ ነው እኔ ነው የማውቀው።
ምን ሆነሽ ነው? ኧረ አይመጣም። ዋ ምንድን ነው የወርቆት ያ?
No, እዛ ጋር bag ኤ ቦርሳዬ እቃዎችን ያዝኩባቸው ቦርሳዎቼ።
ለባብተሽ በይ እንቺማ ይዘሽ ቆይ ላምጣው።
እሺ።
ዋ ለባብ እናንተ
እንዳይበላክ እንትን እንዳይልክ ይኸው አትሰማኝም? No, my God፣ ይሄ ደግሞ ምንድን ነው? ወይኔ በስመ አብ። ቆይ ምንድን ነው? እኔ እኮ ቆይ እየተጠነቀቅክ አንተ ምንድን ነው አትፈራም እንጂ?
ይሄን ያህል እንዴት አይተሽ አታውቂም? እንዴት ናት?
No, እኔ no, I don't እኔ አላውቅም።
ገልብጠሽ።
Okay፣ መሄጃ ነው እንዴ? አይ no፣ እኔ አላወኩም። ይቅርታ sorry።
ኧረ የምታውቂው የማትመስዪ ወደፊትም ዋ
በጣም አመሰግናለሁ።
ችግር የለም። ዋ ቀስ እንጂ ምን ሆነሽ ነው?
እኔ ፍርሃቱ እየለቀቀኝ አይደለም እስካሁን።
የለም በቃ አለፍሽ።
አለፍኩት። ሊመጣ ይችላል። አንድ አይነት ቦታዎች እኮ ናቸው።
አይመጣም።
እሺ አሁን አንድ ነገር ላስቸግርህ።
ምንድን ነው?
አንድ ነገር ላስቸግርህ። Father የኔ አባት እዚህ አካባቢ ነው ተብዬ ደግሞ ዛሬ ምን አይነት ቀን ነው? አጎትሽ ነሽ አጎቴ ነሽ ምናምን ብሎ አንዱ kiss ሊያደርገኝ ሊስመኝ ምናምን እኔ ማላቅ የሆነ በቃ ምንም ማላቅ ሊስመኝ kiss ሊያደርገኝ እኔ ምንም ማላቅ ነው የመሰለው እሱ ልናይ ብሎ እንዲይዞ ስሙ።
ሊስመኝ?
እኔ ግን ነው አልፈልግም። ሌላ ሰው አንተ ስታለቅስ ስላየሁህ ላጽናናክ ምናምን ብዬ እዚህ ጋር ስታለቅስ አልነበረ?
ሳመሽና ኧረ ስዘፍን የቆየሁ ተይ እንጂ ዋ እንዴት ነው ስታለቅስ?
ነው ዘፈን። እሱ ይሁን like ነው ችግር የለውም ግን
ችግር የለውም እሱስ።
ከዛ አሁን አያ እኔ እያያ ሙላቱ ልጅ ነኝ ታውቃለህ?
አትሸሽኝ፣ አትፍሪኝ እንጂ እኔ ዝም ብለሽ አትፍሪኝ፣ ንገሪኝ።
አይ እሱ እሺ ያያ ሙላቱ ቤት ታውቀዋለህ?
ሙላቱ?
ሙሌ ሙሌሽ ሙሌ አያ
የኛው ሙላቱ አውቋለሁ እንጂ እንዴት ምንድን ነው?
ልጁ ነኝ ልጁ ነኝ። አዎ።
እኔ ሜላት የምትባለው ነው የማውቃት።
Okay የእሷ መንታ ነኝ። 30 ደቂቃ ቀድማታለሁ። ትልቋ ነኝ።
የሜላት?
አዎ አንመሳሰልም። ትንሽ እኔ ቆንጆ እንደሆን ካውቃለሁ ግን
አለባበሳችሁም ሸጋ ነው የሁለታችሁ።
አዎ አመሰግናለሁ። ግን በጣም ሰው እኔ ነበር የሚያዩ ትኩረቱ ምናምን እኔ ጋር ነበረ ስመጣ። My God። እሺ አሁን እያያ ሙላቱ ቤት ታሳየኛለህ?
ራስይሻለሁ ዋ።
Okay አመሰግናለሁ። ይኸው እኔ እንዴት ብዬ ላምንክ እችላለሁ? እሱም ይኸውልህ አሁን እኮ እኔ ምንም የማላውቅ መስዬው kiss ምናምን ሊያደርገኝ ነበረ። ግን እሺ እንዴት ነው እኔ የማምንክ? አንተን እሱንስ
አንቺ ማተብ አለኝ እኮ ዋ ምን ነሽ ነው ባለማተብ አይደለሽ አንቺ ስመኝ እንጂ።
እኔም አድርገህ እሱማ
ተይ እንጂ።
እሺ ቆይ አውቀዋል ግን
ሙላቱ ባለመኪናው ነው አይደለም።
Oh my God!
ምን
መኪና አለ?
ዋ እሳት የለ ወራ በሱ መኪና እኔ ታቀፍኩ የሏ ምን ነው?
እዚህ ሀገር መኪና ያለው ሰው አለ?
ዋ
Oh my God! እኔ አላምንም እኮ።
እሳት የላሰ መኪና ነው ያለው። እኔማ እንሂድ።
ምን ቪትስ ነው? ቆይ የመኪና እሱ ተው አየዋለሁ ግን oh my God አባቴ መኪና አለ
አለው። እንዴት?
Oh my God እዚህ ገጠር ውስጥ መኪና ያለው ሰው መኖር በጣም ደስ ይላል። እኔ በስመ አብ ብዙ surprise ተደርጌ አውቃለሁ፣ ግን እንደዚህ የሚሆንልኝ የለም። የምር ግን ደስ ብሎኛል። Oh my God, I love you, Dad።
ሴትዮ ምንድን ነው እንዳቦ ፍየል የሚያስለፈልፍሽ? አውቋለሁ አልኩሽ። እኔ እንሂድ እንጂ ስራ አለብኝ እኮ ነው። ዋ
Okay ችግር የለውም። መጀመሪያ surprise ስላደረግከኝ ምንም ብትል አልቀየምም። ይኸው።
መድኃኒዓለም እንደ ሬዲዮን መስሎ ሸክቱ ማለት ነይ እንጂ።
እንደ ቅድሙ snake ነገር እንዳያገኘና
አያገኝሽም። ደግሞ አዲስ ስም አበጁለት።
የማሪክ ምን አይነት ነው?
ዋ
No ነገሩ የ dad መኪና ስላለ ችግር የለውም። Dad, dad Dad, I love you።
ችግር ሆንሽብኝ አይደል? በይ ነይማ ራ
እወዳለሁ አባቴ፣ እወዳለሁ አባቴ። እንደናንተ አይደለም ደስ ሲል የኔ አባት።
የምላስሽ አለመድከም የምላስሽ አለመ ነይ እስኪ ዝም ብለሽ
እኔ ለማወራው አንተን ምን ያን ያክል አደከመክ?
ተሸክሜያለሁ እኮ ስራ አለኝ። ዋ
እና እኔ ስራ ፈት ትመስላለህ። ስንት ነገር ጥዬ መሰለኝ የመጣሁት።
በይ ላሳይሽና ስራሽን ትሰሪያለሽ። እኔም ልስራ።
ደህና ዋላችሁ?
እግዚአብሔር ይመስገን ሰላም ዋሉ።
አተ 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 100 ብር አለ? 100 ብር አበድረኝ። 100 ብር ነው የምታበድረኝ?
የለኝም ሳይኖር።
ምን ባለፈው በግ ነው ፍየል እሸጣለሁ ስትለኝ ነበር።
ባለፈው ነው እሱ።
እና 100 ብር ነው የምታበድረኝ?
የለኝም ምንም 5 ሳንቲም።
ቦርሳዬ ሶፍት እኮ።
አንቺስ 100 ብር አለሽ? 100 ብር።
100 ብር ነው?
አዎ።
አለ እኮ ፈልገህ ነው?
አዎ። አንተ አንድ ቀን በግ ነው ምንድን ነው እሸጣለሁ ስትል ነበር።
እዛው ነው የጠፋ ያማ
ተሳችሁ።
No no no፣ ይሄ ውሰድ ችግር
ነገ መልስ ማለት የዛሬ 3 ወር እመልስልሻለሁ።
No ውሰደው ውሰደው። ሂድ በቃ ሂድ በቃ አንተ ሂድ በቃ።
ይንገበገብ።
እንደው አሁን ነው እሱ
መልስ 3 ወርም ሆነ
ቆይ ደግሞ prank እያደረገ ነው ወይስ ቀረጻ ጋር ሆኖ ነው?
ምን እያደረገ ደርሰናል። ነይ ይቺን ቀስ ብለሽ ተሻገሪ።
እሺ አሁን ደግሞ ምንድን ነው? ቆይ ግን
ሁሉን ነገር ስራ ስታደርጊ እያየሁሽ ነው።
አንተ ደግሞ ከእኔ ጋር ከመናደድ ውጪ ምንም ስራ የለህም እንዴ?
መንገዱ ያለ የአንቺ ምላስ አለ እንዴት አይደክምም? ደርሰናል በይ።
እኔ አይደል እንዴ የማወራው? እንዴት እንዳቅለሸለሽኩ።
ምን አለኝ? ኧረ እንዴት ሆማ 100 ብር አለኝ።
እኔ እኮ 100 ብር አሁን እኮ ሰጥቼው እኮ ወስዶ እኮ ነው።
እንዲያ በያዝኩት ዱላ፣ ኧረ ወይኔ ዱላ፣ ይህ ዱላ ጥዬዋለሁ። አይ በያዝኩት ዱላ ላሯሩጠው ስል እንዳንተ ምሳሌ
አሁንም ትሮጣለህ፣ ቅድምም ትሮጣለህ።
አያ ሙላት እንኳን ደስ አለህ፣ ልጅ መጣችልህ። እንኳን ደስ አለህ።
ኧረ ኧረ ይኸውልህ አሁን
ልጅ መጣችልህ።
እዚህም አለህ እንደዛ ሰድበኝ ደግሞ አባቴ ነው ምን ትሰራለህ?
የት ሄዳለሁ? ወንድሜ ቤት ወይዬ አባቷ አባቴ ልጅ የለውም እንዴ ሰው እንዴ ልጅ
እሱ ያው አባቴ ነው።
አባት አይደለሁም።
ቆይ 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 ቆይ፣ ያልገባኝን ጥያቄ መጠየቅ እችላለሁ? የትኛው ነው አባት? ከሁለት አላችሁ?
ጭራሽ ወደ እኔ ደግሞ ልትዞር እየመጣችሁ አታድሩ።
እንደውም አንተ ነህ ላለማመን ይመስልብሃል። እኔ ልጅህ እንዳልሆንኩ ላለማመን ይመስልብሃል። ቅድምም ተሳድበህ አሁን ደግሞ ቀድመህ መጥተህ አንተ ንገረኝ፣ ማነው አባት? አያ ሙላቱ ሙልሽ ሙሉ
ሙልል ያርግሽ አባቴ አምላክ። ማነው ሙልሽ?
ጭራሽ ጓደኛሽ አደረግሽው እኮ።
ሙልል ያርግሽና እኔ ሙልሽ ሞላላ።
አባዬ አባዬ እኔ ነው
አዎ ባቤለሽ ቅሪ።
እኔ ነው አባዬ እንደዚህ የምትለኝ?
ኧረ አባዬ አለች አሁን።
አንቺ እኔ እንዳንቺ አይነት ልጅ የለኝም። እኔ እየተገላለጠ የሚመጣ እኔ ዛሬ የዛሬ መልክ ያለው ልጅ የለኝም። በቃ
መጀመሪያ ነበረ አስቀድሞ መጠንቀቅ። ማሚ እንደዛ አንተ እንደዛ ቆይ ምን አድርጊ ነው
እናትሽ ናት በቃ ደግሞ አስቀድማ አትጠነቀቅም ወይ? ምንድን ነው እሳተ መለኮት ልጅ? እኔ አሁን እንዲሁ እስኪ እንደዚህ አይነት ልጅ የምወልድ ሰው ነኝ?
አትወልድም። እንደ መንጌ አይነት ሰው ነው የምትወልዳት።
በቃ እንዳንቺ አይነት
ማለት እኔ ምን አይነት ሰው ነኝ?
ሰው የመሰልሽ
እብድ ሰው ነሽ አንቺ።
እሱ ነው daddy መጀመሪያ መጥቶ ስለኔ አባዬ እሺ፣ መጥፎ ነገር የነገረክ ስለኔ እሱ ነው አይደለ?
በይ ልጅሽ ገቢ ገቢ በይ።
አባዬ እሱ ነው አይደለ? እሱ ነው አይደል?
እሱን የባልነግረውስ
ወይ አይደለም።
አባዬ እሱን ሰውዬ አስወጣልኝ።
አንተስ የሰው ሰው እንዲያው ዝም ብሎ ያበደው ሁሉ ያያ ሙላት ልጅ ነው ተብለሃል። እንዴ እያመጣ እያፈስክ ቤት ድረስ ይዘህብኝ የምትመጣ
ይሄ ደግሞ ሰይጣን መልክ ግድማች
እሱ እኮ
ምን በቃ
ውሰደኝ ተብዬ እኮ ነው እኔ።
እና እኔ የእብድ አባት ነኝ ወይ?
እኔን አትፈልገኝም?
የእብድ መሰብሰቢያ ጠበል ነው አንቺ።
ማነሽ አንቺ?
እኔ እኮ የሚሉት እኮ ነኝ፣ መንትየዋ እኮ ነኝ።
ኧረ የምን ያላት ይኸውልህ፣ የምን ያላት እህት ነኝ ጭራሽ።
ቃል ኪዳን ነኝ ብትይኝ ባልኳት።
ይኸው ይኸው dad ሙት daddy
ኧረ ድብን በይ እራስሽ።
ማሚ ትሙት የሚላት ነኝ።
ድብን
አይደለም ቃል ነኝ ለማለት ነው።
አዋ ቃል ነኝ። መታወቂያ ላሳይህ።
አልፈልግም፣ ወዲያ እኔ አልፈልግም ያንቺ መታወቂያ። ምን መታወቂያ መልከ ገጽ ሳለሽና ነው።
ሜላትን አይደል የምትመስል እዛው ያው እኮ ናት።
ወይዬ
ያው ናት ብዬ ነው እኔም ያመጣኋት።
Daddy ሰውዬ አስወጣልኝ።
አካላቴ ደግሞ አንተ ምንድን ነህ?
ሸጋ ነው አለባበሷም እንደሜላት ያው ናቸው።
Thank you, thank you so much.
አካላቴ።
ሸጋ።
አንተ ሰውዬ ውርድ ከራስ ይወጣል።
ኧረ ተወንድሜ
አባዬ አስወጣልኝ። ይሄ ማለት ነው
ጉዳች
ገና ከመምጣትሽ መብት መጠየቅሽ ነው።
እና እኔን እኮ ሰድቦኛል። ህግ የለም የህግ አካል ቢሆን ስልክ መክሰስ እፈልጋለሁ።
እንዲህ እንጭላሊት ነው የምትመስል ስትጮህ እንጭላሊት ነው የምትመስል ጭርጭርጭር የምትል እንጭላሊት ነው የምትመስል። ጉጭ ማሻች
መክሰስ እፈልጋለሁ። ያልጨረስኩት ጉዳይ
አንቺ የኔ
ወንድሜ
እና አንቺ የኔ ልጅ ነሽ።
አይደለች መንጌ ናት። ያንተ ልጅ መንጌና ምን ያላት ናቸው። በቃ
ይሄን ያክል ለምን የራሳችሁ ችግር ነው። መጀመሪያ ትጠነቀቁም ነበር። አሁን ከወለዳችሁ በኋላ እኛ ልጆች ምን እናድርግ? እዚህ እኔማ እንደዚህ እየተባልኩ አልኖርም፣ ግን Dad ይቆጫል።
አንቺ መጣሽብኝ እንጂ እኔ መች እንትን አልኩኝ።
ማን ያኖርሻል? ሲጀምር
ማሚ ናቸው እየፈለግ ሲጀመር Daddy ሲጀመር እሱን አትስማው።
ደግሞ አብነሽ ቅሪ ምንድን ነው?
እኔ ብዙ ነገር ተብዬ ደስ ብሎኝ ነበር። መኪናም አለክ
አለው፣ አዎ አለው።
አካላቴ።
ኧረ ልጅ ነኝ በሚል አሁን ገና ለገና ይሞታል ወርሳለሁ በሚል ነው አይደል? ይኸውልሽ ወርቅ የመሰለች መንጌ ልጅ አለች።
ምነው እኔ እህትም አለክ ሌላ እህት አለክ?
ኧረ
Dad ማሚም እኮ እዛ የልጆቻቸው ሴት ናቸው። እዚህ ወንድም የለኝም።
ይኸውልሽ የኔ እናትን ጊዜ ምን ታደርግ?
ዙሪ።
እንዴት መለየው?
ኧረ እያቡላ ተጋልጣለች። ግልጽ ናት እኮ።
አመሰግናለሁ። ያው ብዙ ሰዎች ይሉኛል ቆንጆ እንደሆንኩኝ።
በይ በይ። አንተ እንዲያመጣ ይዛት ሂድ።
እንዴት ነው እንዳመጣ?
ይዛት ሂድ ወዲያ።
ተነጋገሩ እንጂ በደንብ።
ዋ አንተ ይኸውልህ ይሄ እኮ የሙላት ቤት ነው።
እሺ አላወቀኝም Dad።
መናኛው እኔ፣ መናኛው እኔ፣ መናኛው እኔ፣ መናኛው እኔ።
አይዞህ አይዞህ ሙላት።
እብዱ እኔ።
አይዞህ ሙላት አይዞህ አይዞህ።
እንዳንቺ አይነት ሁለት ግራ ያቺ ገንደውላ አንቺ ደግሞ ወደላ ተላከብኝ።
ማንዳውላ
መናኛው እኔ፣ መናኛው እኔ፣ መናኛው እኔ በሀገር በመንደር ፊት ገለግላልጠሽ መጣሽልኝ የሙላት ልጅ ነኝ ብለሽ።
ይዛት ሂድ ወደ ቤትህ። ህግ አይነት ትላለህ። ስቅድም ጀምረህ ይዛት ሂድ ወደ ቤትህ።
ቄሴኔን አየሽ ይሆን? አየሽ ወይ? ቄሴኔን አየሽ ይሆን?
ያላያት ሰው አለ ወይ? ያላያት ሰው አለ?
የመንደሩ ሰው አይቶሻል?
ስጠይቅ ነው እኮ።
እድርተኛ አይቶሻል ወይ? ተቀብሬያለሁ እንጂ፣ ተቀብሬያለሁ እንጂ ራቁትሽን መጣሽ መለመላሽን።
My God Dad እየቀለድክ ነው፣ prank እያደረግክ
እንጂ አተትካውስ ጠቀሻ ባሪያ ክላውስ
በሉ ተነጋገሩ።
አንተማ ነው ክላውስ።
ሸጋ ናት ነው ያልኩህ። በሉ ደህና ዋሉ በሉ።
ለሽ ስነ ስርዓት ይሄን ምናምን ትንሽ ርቀሽ ሸፍኝ። የኔ ናት ተው እውቀታለሁ የኔ ናት። እንዲህ እርቃን ነው የሚላክብኝ። ነይ ነይ ግቢ።
Dad ግን prank እያደረግከኝ ነው።
አንበርክክሽ ነይ ግቢ።
አይ Dad ግን መጠየቅ አንተ መጠየቅ የምፈልገው ነገር አለ። ኦ Dad መኪና ግን አሳየኝ።
ንብረቱ ሊበላ ነው።
አሁን ከዚህ ስንጨርስ
ሙላት ተናግሬያለሁ።
Dad ይሄን ሰውዬ አፉን የማታዘጋው
መቀሱን ወስደው ነው።
በቃ ፂሜን እንትን የምልበት ብዬ።
Dad መኪና ግን አሳየኝ። እኔ
እዚህ ግቢ ብዬሻለሁ። እዚህ ግቢ ግቢ።
እሺ መኪናውን Dad እሺ አንዴ ብቻ አሳየኝ። መኪና
ግቢ ነው ብዬሽ ነግሬሻለሁ።
መኪናውን አሳየኝ።
እዚህ ግቢ።
ያልተማርኩ መስሎክ ነው? እርግጠኛ ነኝ እኔ መንጃ ፈቃድ አለኝ። በደንብ drive ማድረግ እችላለሁ።
እሞች ትችያለሽ? ምንድን
ሙያ አለኝ። መኪና መንዳት ነው 100% success።
ልብሱን ልበሽ እኮ ነው የምልሽ።
Okay እሺ ከደበረክ ያው ሌላ ልቀይር አለኝ።
ያው ነው ያው ነው የሚሆን።
ግቢ።
My God የሀበሻ ቀሚስ ታሰራልኛለህ?
እዚህ ግቢ። እዚህ ግቢ እኮ ነው የምልሽ። አንቺ
ሙላት
የዚች ልጅ ጤነኝነት እስኪታወቅ
ማስጠመቅ ነው ማስጠመቅ ነው ማስጠመቅ አይሻልም?
አታርፈሽ ቁጭ ምን የጠበል አድናት ብሎ ነው ሰባ ጋር
ማስጠመቅ ነው የሚሻል። ሞክር እንጂ።
Daddy።
አንቺ እዚያው ቁጭ በይ ነው ብዬሽ። በቃ እንዳትሰብሪ ደግሞ።
አስወጣው እሱ ሰውዬ፣ ይሄ ሰውዬ አስወጣው።
ቤት ነው አንቺም ወጣ ተብዬ።
ቤቴ Dad ከእሱ ጋር ብትኖሪ እንዳትለኝ። አስወጡኝ። እማዬ ጋር መልሳለሁ ከአንተ ጋር።
አይዞህ ሙላት።
አካላቴ አካላቴ በርበሬ በርበሬ አሳድረው ሊጨርሱኝ እኮ ነው።
አይዞህ ሙላት፣ አይዞህ ሙላት።
ላብድ እኮ ነው ዳምጥዬ።
እንትን ምን ይሻላል?
አባቴ ገና ተሰብዷል። በጣም እያለሁ
ያችኛይት ሙልጭ ያለች ቀበጥ ይቺ ሙልጭ ያለች ምላሳም ያቦ ፍየል።
ግን እኔ የምልህ እንዲሁ እያመጡ ጸበል ነው ተብሏል ሙላት እያመጡ የሚያስቀምጡብህ።
ውጣ አንተ ሰውዬ ማለት ነው።
ጭራሽ ሽቅብ ጭራሽ ሽቅብ ጭራሽ ሽቅብ ልትማጥ
አሁን ይቺ
ጋኔል አይወደኝም። ጋኔል እኮ
ጋኔንማ ገና እዛ ቁጭ በይ እዚያ እዚህ እዚያው።
እ ግድ የለም ይኸውልሽ እንደዚህ
እኔን እየተናገርከኝ ነው Dad። የምር ግን እዛ ሀገር ግን የሴት ህግ የለም። ምን ለማለት ነው? እሱ ነው እሱ ነው
የሴት ህግ የማይኖርሽ አይኖርሽ አንቺ ታውቂያለሽ።
የሴት ህግ የሴት ህግ የሴት ህግ ምን እንደሆነ አሳይሻለሁ።
ህግ ይኖርሽ አይኖርሽ ተው ተው ሙላት ታበልጣለች፣ ሙላት ታበልጣለች።